ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። በቅርቡ የተጀመረው የአስተዳደር ችሎት በሀዲያ ዞን ውስጥ ይስተዋል የነበረውን የአገልግሎት አሰጣጥ ችግርን ለመቅረፍ አስተዋጽኦ እያበረከተ እንደሚገኝ ተገልጋዮች ተናገሩ። የአመካ ወረዳ ኮንስትራክሽንና ኢንዱስትሪያል ኮሌጅ ህንፃ ግንባታ ተጠናቆ አገልግሎት ባለመጀመሩ በትምህርት አሰጣጥ ላይ ተጽዕኖ እያሳደረ መሆኑን የኮሌጁ መምህራን ተናገሩ። የኢትዮጵያ ዲጂታል ግብርና ፍኖተ ካርታ የግብርናውን ዘርፍ ለማዘመንና commercialize ለማድረግ በሚደረገው ጥረት ውስጥ ጉልህ ሚና እንደሚኖረው የግብርና ሚኒስትር ዶክተር ግርማ አመንቴ ተናገሩ። ወደ ዝርዝር ዜናዎች እናልፋለን። ከዜናዎቹ ጋር መብረካ ደሳለኝ ነኝ። በቅርቡ የተጀመረው የአስተዳደር ችሎት በሀዲያ ዞን ውስጥ ይስተዋል የነበረውን የአገልግሎት አሰጣጥ ችግርን ለመቅረፍ አስተዋጽኦ እያበረከተ እንደሚገኝ ተገልጋዮች ተናገሩ። የዞን አስተዳደር ጽሕፈት ቤት ኃላፊው አቶ ታገሰ ዶባሞ በበኩላቸው በዞኑ በአዲስ መልክ መተግበር የጀመረው የአገልግሎት አሰጣጥ ወይም የአስተዳደር ችሎት ሕብረተሰቡ ዘንድ እርካታ እየፈጠረ መሆኑን ገልጸዋል። ቤተልሔም ደመቀ ተጨማሪ አላት።
በስፍራው ተገኝተን ያነጋገርናቸው ተገልጋዮች እንደገለጹት ከዚህ ቀደም ለአገልግሎት ሲመጡ በቂ የሆነ አገልግሎት ሳያገኙ በመሄድ ለተለያዩ እንግልት ሲዳረጉ እንደነበረ አስታውሰው በቅርቡ የተጀመረው የአስተዳደር ችሎት ከዚህ ቀደም የነበረውን እንግልት እንደቀነሰና የችሎቱ አገልግሎት አሰጣጥም እንዳስደሰታቸው ተናግረዋል።
እኔ ከዚህ በፊት ካየኋቸው service ወይም አገልግሎት አሰጣጥ በጣም አዲስና የዘመነ ዘመናዊ እንደሆነ ነው ያየሁት።
ዞን አስተዳደር መጥተን ነበር። ዞን አስተዳደር አክብሮ ቦታ ሰጥቶ ችግራችን በአግባቡ አናግሮን አስተዳደራዊ ውሳኔ እንዲሰጥ ለወረዳ አስተዳደር እነግራቸዋለን። ቶሎ ብሎ ሄዶ ቦታውን አይቶ በቦታው አስተዳደራዊ ውሳኔ እንዲሰጡ እነግራቸዋለን። አብሽሩ። እኛ ደግሞ ከዛ በኋላ ካላለቀም ተመልሳችሁ ከመጣችሁ ራሳችን ሄደን አስተዳደራዊ ውሳኔ እንሰጣለን ብሎ በተስፋ ያው ደስ ብሎን ይወተናል እላቸዋለሁ። አመሰግናለሁ።
አሁን ሶስት አራት ሆኖ በቅብብሎሽ ሲሰሩ ያየኋቸው ይሄ መልካም አጋጣሚ ለሌላም ተምሳሌት ሆኖ መቀጠል አለበት የሚል ሀሳብ ነው ያለኝ። በጣም አድንቅ ያለው አገልግሎቱን።
የአስተዳደር ጽሕፈት ቤት ኃላፊ አቶ ታገሰ ዶባሞ በበኩላቸው በአዲስ መልክ የተቋቋመው የአስተዳደር ችሎት ተገልጋዮች ይዘው የመጡትን ጉዳዮች ግልጽ በሆነ መንገድ ለመፍታትና ፈጣን አገልግሎት ለመስጠት የሚያግዝ ነው ብለዋል።
ለሕዝባችን ጠጋ ብለን ማገልገል አለብን ብለን የጋራ አገልግሎት ወረድ ብለን ሁላችንም በጋ አንድ ቦታ ሆነን ከዚህ በፊት የማይለመደውን የአስተዳደር ችሎት፣ የከተማ ከንቲባ ችሎት ነው የሚባለው፣ እኛ የአስተዳደር ችሎት በሚል እዛው ጥያቄዎቻቸውን ተቀብለን እዛው እየፈታን፣ እዛ ማይፈታ ከሆነ ለወረዳም ለከተማም በስልክም እየደወልን እዛው በጎን ማተቦቻችንን ይዘን በቲተር እየፈረምን አስፈላጊ በተቀላጠፈ ሁኔታ አገልግሎት እየሰጠንበት ያለ ሁኔታ ነው ያለው። ህዝቡም እርካታ አለው። ከምንም ጊዜ በላይ በቀን እስከ 200 300 ሰውን የሚሳ ሰዓትን ገፍተን ከዛም በኋላ ላይ ሐሙስና ማክሰኞ ቀን የባለ ጉዳይ ነው። አሁን ባለበት ነባራዊ ሁኔታ ሌላ ነገሮችን off አድርገን አስገዳጅ ሁኔታ እስካልተገኘ ድረስ፣ እስካልተፈጠረ ድረስ ህዝባችንን በነቂስ እያገለገልንበት ያለ ሁኔታ አለ። ይሄ ወደፊትም ይቀጥላል።
ይህ አይነት ችሎት በሁሉም ወረዳዎችና ከተማ አስተዳደሮች ለመተግበር ዝግጅት እንደጀመሩና መስራት እንደሚያስፈልግም አቶ ታገሰ መልእክታቸውን አስተላልፈዋል።
ማቆም ሳይሆን ከተማ አስተዳደሮቻችንም ወረዳ አስተዳደሮችም ይህን እንዲቀጥሉ የማድረግ ስራ እየሰራን ያለ ነው። የጽህፈት ቤት ኃላፊዎችም አስተዳደሮችንም ጠርተን orient አድርገን ሁለቱም ቀን ማክሰኞና ሐሙስ የህዝብ እንደሆነ ህዝባችን በቅርበት እየተገለገለ እንዲመጣ ከኛ ጀምሯል። ወደ ታች የማውረድ ስራ አሁን በአዲሱ እየጀመርን ያለንበት ስለሆነ ህዝባችንን ቀረብ ብለን እዛው ሚሳ ሰዓትን ወደ 9 10 ሰዓት እየደረስን ህዝባችንን እያገለገልን ነው። ህዝባችንን በጣም ደስተኞች ናቸው።
የአመካ ወረዳ ኮንስትራክሽንና ኢንዱስትሪያል ኮሌጅ ህንፃ ግንባታ ተጠናቆ አገልግሎት ባለመጀመሩ በትምህርት አሰጣጥ ላይ ተጽዕኖ እያሳደረ መሆኑን የኮሌጁ መምህራን ተናገሩ። ፋሲል ወንድሙ ዝርዝሩን ያቀርበዋል።
የአመካ ወረዳ ኮንስትራክሽንና ኢንዱስትሪያል ኮሌጅ ከ2016 ዓ.ም ጀምሮ የሙያ ፍቃድ ባገኘባቸው የትምህርት ዘርፎች ስልጠና እየሰጠ ይገኛል። የአመካ ወረዳ ኮንስትራክሽንና ኢንዱስትሪያል ኮሌጅ መምህራን ኮሌጁ የሙያ ፍቃድ ባገኘባቸው በኮንስትራክሽንና በብረታ ብረት የሙያ ዘርፎች አገልግሎት እንደሚሰጥ ገልጸው፣ በአሁኑ ወቅት በኮንስትራክሽን የሙያ ዘርፍ ለተማሪዎች ስልጠና እየሰጠ መሆኑንም ተናግረዋል።
ባለው ተማሪ ጀምረናል። Level 2 ዎችን module 8 ደርሰናል። Level 1 ምዝገባ launch አድርገናል። ያው ብዙ ተማሪ አላገኘንም። የተወሰኑ ተማሪዎችን ጥሪ አድርገናል። Welcome ፕሮግራም አድርገናል። ያው እነሱን ለመጀመር ያው ዝግጅት ምዕራፉን ጨርሰናል።
ነው ያለበት ሁኔታ level 1 ኦችን ምዝገባ ጨርሰን ሙሉ ወደ ማስተማር እንትኑ ለመግባት እያንዳንዳችን ኮርሳችንን ተዘጋጅተን ተማሪዎቻችንን እየጠበቅን ነው። Level 2 ደግሞ እስካሁን ባለበት module 8 ላይ ደርሰን ያንን ኮርስ እየወሰዱ ያሉበት ሁኔታ ነው ያለው።
የኮሌጁ ህንፃ ግንባታ ተጠናቆ አገልግሎት ባለመጀመሩ የተግባር ትምህርት በታቀደው መጠን ስልጠና እንዳይሰጥ ተግዳሮት እንደሆነባቸውም ገልጸዋል።
ቴክኒክና ሙያ ዋናው የሚያተኩረው ተግባር ላይ ነው። ተግባር ለማሰራት በዛ ቁመና ላይ አይደለንም። አብዛኛ ነገር በ theory እያሰራን ነው። የተወሰኑ ቀላል በትንሽ ብር ሊገዙ የሚችሉ ማቴሪያሎችን እየገዛን እያሰራን ነው። ስለዚህ በዛ ቴክኒክና ሙያ በሚፈልገው ልክ ኮርሶቹ የሚጠይቁትን ነገር አሟልተን ለመስራት ብዙ ተቸጋግረናል።
አንደኛ ያለንበት የሰው ግቢ መሆኑ ነው በጣም ተግዳሮት የሆነብን። Material ም በዛው መጠን ቢገኝና material ግብአት ተገኝቶ በራሳችን ግቢ የራሳችን ወርክሾፕ ኖሮን ተማሪዎቻችንን በወርክሾፕ ብናሰራ more የተሻለና እንትን ያለ ሁኔታ ይፈጥራል። ነገር ግን አሁን ላይ እንደ ተግዳሮት የምናየው ምንድነው? ግቢው የኛ አይደለም። Plus ደግሞ ግብአት ማግኘት አልተቻለም።
ከተግባር ስራ ጋር ወርክሾፕ ያለመኖር፣ እዚህ ጋር ደግሞ እንደ ልብ ያው ሌላ ተቋም ስለሆነ እንደ ልብ የፈለከውን ነገር ለማድረግ፣ የተግባር ስራዎችን ለመስራት፣ እንደ ቢሮ ደግሞ መተን ስናይ ደግሞ የቢሮ ተግባራትን እንደ ልብ ተንቀሳቅሰህ ወጥተህ ገብተህ ለመስራት በጣም ምቹ አይደለም። ከኤሌክትሪክ ጋር ተያይዞ ያሉ ነገሮች ምቹ አይደለም ማለት ነው። የራሳችን ግቢ ላይ አለመሆን ትልቁ challenge ያለው እሱ ነው።
ኮሌጁ ተማሪዎች በበኩላቸው በኮሌጁ በኮንስትራክሽን የትምህርት ዘርፍ በተግባር ስልጠና እያገኙ መሆናቸውንም ተናግረዋል።
በሚገባ እየተማረ ነው። ጥሩ በሚባል ሁኔታ ነው አሁን እየተማርን ያለነው። Theory በጣም በሚገባ ሁኔታ ከየትኛውም ቦታ እንደተሻለ በጣም በጥሩ ሁኔታ በሚገርም ሁኔታ ትምህርት እየተማርን ነው። አንዳንድ ነገር ያልተሟላ ነገሮች ቢኖርም እንኳን ትምህርት አሰጣጡ በጣም ጥሩ ነው ብዬ ነው እንደኔ ማስበው።
የኮሌጁ ዲን አቶ ሰለሞን ለምባሶ ኮሌጁ በአሁኑ ወቅት በኮንስትራክሽን የሙያ ዘርፍ 16 ተማሪዎችን ደረጃ 2 ስልጠና እየሰጠ መሆኑንና በደረጃ 1 ምዝገባ ላይ እንደሚገኝ ነው ያሳወቁት።
አመካ ኮንስትራክሽን ኢንዱስትሪያል ኮሌጅ የሙያ ፍቃድ ባገኘባቸው በሁለት የሙያ መስኮች ስልጠና እየሰጠ ይገኛል። አንደኛ በ structural construction፣ ሁለተኛ ደግሞ በ metal welding። አሁን ባለንበት stand ላይ ግን በኮንስትራክሽን ብቻ ነው ሰልጣኞችን ተቀብለን እያሰለጠንን የምንገኘው ማለት ነው። ሰልጣኞቻችን 16 ናቸው። 16ቱም ሰልጣኞች አሁን ስልጠና ላይ ይገኛሉ ማለት ነው።
ኮሌጁ በማህበረሰብ ተሳትፎ እየተገነባ እንዳለ ያነሱት አቶ ሰለሞን የኮሌጁ ህንፃ ግንባታ ባለመጠናቀቁ በጌጃ ሁለተኛ ደረጃ ትምህርት ቤት ስልጠናውን እየሰጡ እንደሆነም ተናግረዋል።
ኢንዱስትሪያል ኮሌጅ አዲስ ተቋም ነው። አዲስ ተቋም ብቻም ሳይሆን በማህበረሰብ ተሳትፎ በመዋጮ እየተሰራ ያለ ተቋም ነው። ፍቃድ ባገኘንባቸው ሙያዎች ስልጠና የጀመርነው በራሱ ተቋም ውስጥ ሳይሆን high school ውስጥ ነው። High school ውስጥ በተሰጠን class ኦች ያው ቢሮ ቢሮ በሚባል ደረጃ ባይደራጅም እንኳ ባለበት scenario ሆነን ስልጠና እየሰጠን እንገኛለን። መማሪያ class ኦችንም በተመለከተ ያው የ class ችግሮች አሉ። ፈረቃ ነው የምንጠቀመው። ምክንያቱም መደበኛ ተማሪዎች የ high school ተማሪዎች ተምሮ ከወጡ በኋላ የእኛ አሰልጣኞች ከሰዓት ይገባሉ። መሀል ላይ ደግሞ የ practical ስራዎችን ራሱ ወርክሾፕም ስለሌለ በወርክሾፕም ያልተደራጀ ተቋም ስለሆነ ሜዳዎች ላይ እንሰራለን።
የአመካ ወረዳ ዋና አስተዳዳሪ አቶ ደገፈ ለባንጎ የወረዳው ኮንስትራክሽንና ኢንዱስትሪያል ኮሌጅ ህንፃ በህብረተሰብ ተሳትፎ የተጀመረ ፕሮጀክት መሆኑን ገልጸው የሚመለከታቸው የመንግስትና ህብረተሰቡን በማስተባበር በአጭር ጊዜ ለማጠናቀቅ ይሰራልን ብለዋል።
ይህ ቴክኒክና ሙያ የተጀመረው በህብረተሰብ ተሳትፎ ነው። አሁንም በህብረተሰብ ተሳትፎ እንዲቀጥልና ክልልም ዞንም ድጋፍ እንዲያደርግ እየጠየቅን ህብረተሰብን mobilize እያደረግን ያለ ነው። አሁን ከዚህም በኋላ ባለው ጉዳይ ላይ mobilize አድርገን almost በአጭር ጊዜ ሊያልቅ ይችላል የሚባል ግምት አለ።
በዘርፉ የሚታይና የሚጨበጥ ውጤት በማስመዝገብ በዞኑ የምግብ ዋስትናን ለማረጋገጥ በየደረጃው ያሉ ባለድርሻ አካላት በቅንጅት መስራት እንዳለባቸው የሀዲያ ዞን ግብርና መምሪያ ኃላፊ ዶክተር ሀብታሙ ታደሰ ተናገሩ። መምሪያው በ2017 የስራ ዘመን የመጀመሪያ 6 ወራት የእንስሳትና አሳ ዘርፍ እቅድ አፈጻጸም ባለድርሻ አካላት በተገኙበት ገምግሟል። ምንትዋብ እያሱ ዝርዝሩን ታቀርባለች።
በግብርና መምሪያ ካሉት ለማህበረሰቡ ሰፋፊ አገልግሎቶችን ከሚሰጡ ዘርፎች አንዱ የእንስሳትና አሳ ሀብት ልማት ላይ የሚሰሩ ተግባራት ስለመሆናቸውም በመድረኩ ተመላክቷል። የዘርፉን የመጀመሪያ ግማሽ ዓመት አፈጻጸም የገመገሙት የመምሪያው ኃላፊ ዶክተር ሀብታሙ ታደሰ በዚህ ወቅት እንደተናገሩት፣ የመድረኩ ዋናው ዓላማ ባለፈው ግማሽ ዓመት መዋቅሮቻችን ካቀዱት ያሳኩትንና ያላሳኩትን እንዲለዩና በታዩ ጉድለቶች ዙሪያ በማቀድ ትኩረት ሰጥተው እንዲንቀሳቀሱ ነው ብለዋል። እንደ ግብርና መምሪያ ካሉን የትኩረት መስኮች የምግብና ስነ ምግብ ዋስትናን ማረጋገጥ፣ ከውጭ የሚገቡ ምርቶችን ማስቀረት፣ ለውጭ የሚላኩ ምርቶችን ማሳደግ፣ ቋሚና ጊዜያዊ የስራ ዕድል መፍጠር፣ ለኢንዱስትሪዎች በገጠርም በከተማም ግብዓት ማቅረብና ድህነትን ማሸነፍ ተጠቃሽ ስለመሆናቸው ያብራሩት የመምሪያው ኃላፊ ዶክተር ሀብታሙ፣ በዘርፉ ያሉትን ምቹ ሁኔታዎች በመጠቀም የሚታይና የሚጨበጥ ውጤት በማስመዝገብ የምግብ ዋስትናን ለማረጋገጥ በየደረጃው ያሉ ባለድርሻ አካላት በቅንጅት መንቀሳቀስ ይገባቸዋል ብለዋል። ተግባራትን በክላስተር አሰራር አደራጅቶ በቅንጅት መምራት ይገባል ብለው፣ የመረጃ አያያዝ ስርዓቶችን መሬት ላይ ያሉና ሊታዩና ሊጨበጡ የሚችሉ እውነታዎችን የያዙና የተደራጁ መሆን እንደሚገባም ነው ያብራሩት። እንደ ዞን በመድረኩ 6 ወራት የተገመገመው የእቅድ አፈጻጸም አበረታች እንደሆነ በመጠቆም፣ በቀጣይ ጊዜ በሌማት ትሩፋት ዘርፍ የተለያዩ ፓኬጆችን በተደራጀ መንገድ በመምራት በቅንጅት መስራትና በዞን የተለያዩ አካባቢዎች ያሉትን ምርጥ ተሞክሮዎች በማስፋት ምርታማነትን በተሻለ ደረጃ ማሳደግ ይገባል ብለዋል። የመምሪያው ምክትልና የእንስሳትና አሳ ሀብት ዘርፍ ኃላፊ ዶክተር መሰረት አበራ እንደሚሉት፣ በዞኑ ምርትና ምርታማነትን በማሳደግ የሕዝቡን ተጠቃሚነት ለማረጋገጥ ዘርፈ ብዙ ተግባራት እየተከናወኑ መሆኑን አንስተዋል። በዘርፉ የሴቶችንና ወጣቶችን ተጠቃሚነት ለማረጋገጥ አስቻይ ሁኔታዎች ስለመፈጠሩ የጠቆሙት የዘርፉ ኃላፊ ዶክተር መሰረት፣ ከተለያዩ ፕሮጀክቶች ጋር የሚሰሩ በርካታ ተግባራትንና የተቋቋሙ መደበኛ ስራዎች አቀናጅተን በመስራት የተሻለ ውጤት ማስመዝገብ መቻሉን ጠቁመው፣ ከእንስሳት የሚፈለገውን ውጤት ለማግኘት የመኖ አቅርቦት ትኩረት እንደሚያስፈልገው ገልጸው፣ በዚህ ወቅት እየተካሄደ ባለው የልማታዊ ተፋሰስ ስራ ከአፈርና ውሃ ጥበቃ ስራዎች ጎን ለጎን የእንስሳት መኖ በመትከል አቅርቦትን ማሳለጥ ይቻላል ብለዋል። የመድረኩ ተሳታፊዎች በበኩላቸው በዞናችን ባሉ መዋቅሮች የሚስተዋለውን የተለያየ አይነት መልክ ያለው አፈጻጸም ተቀራራቢ እንዲሆን በየአካባቢው ያለውን ጠንካራ ነገር ማስቀጠል፣ ድክመቶችን ለማሻሻል በቅንጅት መስራት እንደሚጠበቅ ጠቁመዋል። ዘርፉ ብዙ ጥቅም እንዳለው የገለጹት ተሳታፊዎቹ በወረዳዎች የአቻ ተቋማት እገዛ እንደሚያስፈልግ ጠቁመው፣ በጤና ጣቢያዎች፣ በማባዣ ጣቢያዎች ባሉ መሬቶች የእንስሳት መኖ ተክሎ መጠቀም ስለሚቻል መቀናጀት እንደሚገባቸው አንስተዋል። እንደ ዞኑ መንግስት ኮሚኒኬሽን ዘገባ በመድረኩ በዘርፉ ተሰማርተው ውጤታማ የሆኑ ግንባር ቀደም አርሶ አደሮች፣ የወረዳ ከተማ የግብርና ጽሕፈት ቤት ኃላፊዎች፣ የእንስሳትና አሳ ሀብት ዘርፍ ኃላፊዎች እንዲሁም የመምሪያ አመራሮችና የዘርፉ ባለሙያዎች የተገኙ ሲሆን ለግንባር ቀደም መዋቅሮችና ግለሰቦች ማበረታቻ ተበርክቶላቸዋል።
የኢትዮጵያ ዲጂታል ግብርና ፍኖተ ካርታ የግብርናውን ዘርፍ ለማዘመንና commercialize ለማድረግ በሚደረገው ጥረት ውስጥ ጉልህ ሚና እንደሚኖረው የግብርና ሚኒስትሩ ዶክተር ግርማ አመንቴ ተናገሩ። ለምለምዬል ተጨማሪ አላት።
በኢትዮጵያ እንደ አውሮፓውያኑ አቆጣጠር ከ25 እስከ 2032 የሚተገበረው ዲጂታል የግብርና ፍኖተ ካርታ ይፋ ተደርጓል። ፍኖተ ካርታው በግብርና ሚኒስቴር፣ በኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩትና ጌትስ ፋውንዴሽን በጋራ የተዘጋጀ መሆኑ ተገልጿል። በዚህ ወቅት የግብርና ሚኒስትር ዶክተር ግርማ አመንቴ እንዳሉት የዲጂታል ግብርና ፍኖተ ካርታው የግብርናውን ዘርፍ ለማዘመንና commercialize ለማድረግ ያግዛል። የዲጂታል ግብርና ፍኖተ ካርታው የአርሶና አርብቶ አደሩን ተጠቃሚነት በማረጋገጥ ሂደት ውስጥ የበኩሉን አስተዋጽኦ እንዳለውም ጠቁመዋል። ፍኖተ ካርታው የዲጂታል ኤክስቴንሽንን ለአርሶ አደሩና አርብቶ አደሩ ከማድረስ ባለፈ የግብርና ስራቸውን ለማዘመን የሚያስችላቸውን መረጃ በስማርት ስልክ እንዲያገኙ ያስችላል ብለዋል። የግብርናው ዘርፍ በአገሪቱ ኢኮኖሚ አንድ ሶስተኛ ድርሻ የያዘ በመሆኑ መረጃዎችን በአንድ ቋት ለመያዝና ለማዘመን እንዲሁም የግብርና ግብዓትን ተደራሽ ለማድረግ ያለው አስተዋጽኦ ከፍተኛ መሆኑን አክለዋል። በተጨማሪም የግብርና ፋይናንስ ተደራሽ ለማድረግ እንዲሁም የኢንሹራንስና የብድር አገልግሎት እንዲያገኙ ሚና እንዳለውም ገልጸዋል። ፍኖተ ካርታው የእሴት ሰንሰለቱን በማሳለጥ ከምርት እስከ ገበያ ያሉትን ባለድርሻዎች ለማስተሳሰርና ለማቀናጀት ከፍተኛ አስተዋጽኦ እንዳለው ተጠቁሟል። በዚህም ምርትና ምርታማነትን ለማሳደግ የዲጂታል ግብርና ፍኖተ ካርታው የማይተካ ሚና አለው ብለዋል።
የዲጂታል ግብርና ፍኖተ ካርታ የመጀመሪያው ቁልፍ ተግባር ዲጂታል ኤክስቴንሽን አገልግሎትን ለአርሶና አርብቶ አደሮቻችን ማድረስ ነው። ይህንን የግብርናን መረጃ በአንድ ቋት በማስተሳሰር ተናባቢ እንዲሆን በማድረግ የግብርናን ወደፊት አቅጣጫ ፕላን ለማድረግ፣ ለማቀድ፣ ለመተለም ይሄ የዲጂታል ግብርና ፍኖተ ካርታ ትልቅ ትኩረት ከሰጣቸው ጉዳዮች የግብርናን መረጃ አያያዝን ማዘመን ሁለተኛው ጉዳይ ነው። ማንኛውም የምናሰራጨው input ከየት ተነስቶ ወዴት እየሄደ ነው፣ የት ደርሷል የሚለውን የምንከታተልበት ስርዓት እንደ ምሰሶ እዚህ ውስጥ የተያዘ ነው።
የኢኖቬሽንና ቴክኖሎጂ ሚኒስተር ዶክተር በለጠ ሞላ በበኩላቸው ፍኖተ ካርታው ዲጂታል ኢትዮጵያን በሁሉም ዘርፍ ለመተግበር እየተሰሩ ካሉት ስራዎች መካከል የሚጠቀስ መሆኑንም ተናግረዋል። በዚህም ግብርናውን ለማዘመንና በዘርፉ የኢኖቬሽን ቴክኖሎጂ ለመተግበርና ያሉትን ተግዳሮቶች ለመፍታት ፍኖተ ካርታው ትልቅ ድርሻ አለው ብለዋል። መንግስት ዲጂታል ኢትዮጵያን 2030ን እውን ለማድረግ በሁሉም መስኮች እየሰራ መሆኑንም ጠቅሰዋል። ዲጂታል ግብርና በትክክለኛ የመረጃ ትንተና ላይ የተመሰረተ ፈጣን ውሳኔ በመስጠት ምርትና ምርታማነት እንዲጨምር ያግዛል ብለዋል። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ትክክለኛ መረጃዎችን ለአርሶና አርብቶ አደሩ በማድረስ በዘርፉ ያሉትን ችግሮች ለመቅረፍ የዲጂታል ግብርና አስፈላጊ እንደሆነም ገልጸዋል። አርሶና አርብቶ አደሩ ከማምረት እስከ ገበያ ባለው እሴት ሰንሰለት መረጃ ባለማግኘቱ ይፈጠር የነበረውን ችግሮች ለመፍታት እንደሚያግዝም ጠቁመዋል።
ከማምረት ጀምሮ እስከ ገበያ ድረስ ያለው የእሴት ሰንሰለት በሙሉ በሰው ኃይል ሲደረግ የነበረው ይሄም በዲጂታል ቴክኖሎጂ ብንቀይረው በምርታማነት ላይ የሚጨምረው፣ በአርሶ አደር ገቢ ላይ የሚጨምረው ትልቅ እመርታ ነው እና ይሄ ብቻ ሳይሆን ደግሞ በነዛ መረጃ ምክንያት አርሶ አደሮች እውቀታቸውን፣ ክህሎታቸውን እያዳበሩ ይሄዳሉ። እንዴት ነው የሚሄዱት? ሸማቹን ስለሚያገኙ ወይም የሚገዛውን ገዢ ስለሚያገኙ፣ ገዢው የሚፈልገውን criteria ስለሚነግራቸው አርሶ አደሮች በዛ መሰረት በጥራትም በብዛትም እያመረቱ አምራችና ገዢ አንድ ላይ የሚተሳሰርበት የዲጂታል platform ያስፈልጋቸዋል እና እነዚህ ነገሮች ሁሉ የሚፈታ ነው ይሄ።
በጌስት ፋውንዴሽን የግብርና ልማት ምክትል ዳይሬክተር ኦቢያ ከሊቫ በበኩላቸው ፋውንዴሽኑ በኢትዮጵያ ግብርናን ለማዘመንና digitalize በማድረግ ላይ በጋራ እየሰሩ ያሉትን ስራ አጠናክረው እንደሚቀጥሉ ተናግረዋል። የግብርናው ዘርፍ ለመኖር ብቻ ሳይሆን የብልጽግና የእድገት መሰረት መሆኑን ጠቁመዋል። እንደ ኢዜአ ዘገባ በዲጂታል ግብርና ላይ ቀደም ተብሎ በኢትዮጵያ የተጀመሩ ስራዎች በመኖራቸው አሁን በአንድ ላይ ለመስራት መሰረት የሚጥሉና የተጀመሩ ስራዎች የሚደነቁ መሆኑን ገልጸዋል።
ሰላም ለሀገር እድገትና ብልጽግና ያለውን ቁልፍ ሚና በመረዳት ወጣቱ ለዘላቂ ሰላም ግንባታ የሚያበረክተውን አስተዋጽኦ ማጠናከር እንዳለበት ተገለጸ። ምንትዋብ እያሱ።
የሴቶችና ማህበራዊ ጉዳይ ሚኒስቴር ከተባበሩት መንግስታት የስነ ህዝብ ልማት ፈንድ ጋር በመተባበር ወጣት የሰላም ባለቤት በሚል መሪ ሀሳብ ሀገር አቀፍ የወጣቶች የሰላምና ደህንነት ኮንፈረንስ አካሂዷል። በመርሃ ግብሩ ላይ በህዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቅ ሰሙ ማሞ፣ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ፣ የሰላም ሚኒስትር አቶ አህመድ ኢድሪስ፣ በተባበሩት መንግስታት የስነ ህዝብ ልማት ፈንድ ተወካይ ኮፊ ኮዮሜ፣ ሚኒስትር ዴታዎች፣ ከክልሎችና ከተማ አስተዳደሮች የተውጣጡ ወጣቶች ተሳታፊ ሆነዋል። በህዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቅ ሰሙ ማሞ እንደገለጹት ኢትዮጵያ የአብሮነትና የመቻቻል እንዲሁም የህብረ ብሔራዊነት ተምሳሌትና እሴት ባለቤት መሆኗን ጠቅሰዋል። ወጣቶች ለሰላምና ጸጥታ ቅድሚያ በመስጠት የአብሮነትና የመተጋገዝ እሴትን በማጠናከር የድርሻቸውን መወጣት እንዳለባቸው አሳስበዋል። መንግስት ለወጣቱ በፈጠረው ምቹ አጋጣሚ በመጠቀም አዳዲስ ቴክኖሎጂዎችን በመፍጠር ለሀገር እድገትና ልማት ሚናቸውን መወጣት እንዳለባቸው ገልጸዋል።
ትልቅ ስብዕና ካለው ሕዝብ የተወለደ ወጣት ስለሆነ ሰላሙን የመጠበቅ፣ አብሮ መኖር፣ የማገዝ፣ የመተጋገዝ ይሄ ባህል ያለው ነው። ይሄን እሴት የሚጠብቅ ወጣት ነው። ለዚህ ደግሞ የብልጽግና መንግስታችን ለወጣቶች ያለው እይታ ከፍ ያለ ስለሆነ ይሄን እድል እንደ እድል ተጠቅማችሁ አገራችሁን፣ ራሳችሁንና ኢትዮጵያን የምታስጠሩ እንድትሆኑም ጭምር ነው።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው የሀገርን ዘላቂ ሰላም፣ እድገትንና ብልጽግናን ለማረጋገጥ የሁሉም ርብርብ የሚያስፈልግ ቢሆንም በተለይም የወጣቱ አስተዋጽኦ ከፍተኛ ነው ብለዋል። በዚህም በየዓመቱ ከ9,000 በላይ የሚሆኑ ወጣቶች በሰላም ግንባታ፣ ግጭት መከላከልና ሰላም ጥበቃ እንዲሁም የተጎዱ አካባቢዎችን መልሶ በማቋቋም ተግባር ላይ እንደሚሳተፉ አንስተዋል። ወጣቱ በሰላም አስፈላጊነት ዙሪያ በየደረጃው ግንዛቤ እንዲጨብጥ የተለያዩ ስራዎች እየተሰሩ መሆኑን ጠቅሰው የሚፈጠሩ አለመግባባቶች በአገር በቀል እውቀቶችና አሰራሮች መርህ ብቻ መፈታት እንዲችሉ ያለመ የምክክር መድረክ ነው ብለዋል። ሰላም የሁሉም መሰረት በመሆኑ ሁሉም ለሰላም መጎልበት ዘብ በመቆም ኃላፊነቱን ሊወጣ እንደሚገባ ገልጸዋል።
ሰላም ለሀገር፣ ለማህበረሰብ፣ ለቤተሰብ አልፎም ለግለሰብ በዋጋ የማይተመን ጠቀሜታ እንዳለው ሁላችንም እንረዳለን። ሰላም ልማትን፣ እድገትን፣ ብልጽግናን በቀላሉ ለማረጋገጥ የሚያስችለን ቁልፍ መሳሪያ በመሆኑ ለዘላቂ ሰላም መስፈን የሁላችንም አካላት ርብርብ የሚያስፈልግና በተለይ ደግሞ የዛሬም የነገም መሪዎች የሆኑ ወጣቶች የበለጠ ከፍተኛ አስተዋጽኦ ሊያደርጉ የሚጠበቅ ነው።
የሰላም ሚኒስትር አቶ አህመድ እድሪስ በበኩላቸው ወጣት ሀገርን ለማልማትና የትውልድ ቅብብሎሽ ኃላፊነቱን በሚፈለገው ደረጃ ለመወጣትና ሀገርን ለመገንባት ሰላምን በማጠናከር ሂደት የበኩሉን መወጣት እንዳለበት ገልጸዋል። ወጣቱ እውቀቱንና ጊዜውን ለሰላምና ልማት በማዋል የተሻለችና የበለጸገች ሀገር በመገንባት በኩልም የማይተካ ሚና ማበርከት እንዳለበት ተናግረዋል። አለመግባባቶች በሰላምና ወደ መድረክ ወጥተው በሀሳብ የበላይነት ብቻ እንዲፈቱ ለማስቻል ወጣቱ ትልቅ ድርሻ እንዳለው አስረድተዋል።
ወጣት ሀገርን ለማልማት አደራውን ለመወጣት፣ የትውልድ ቅብብሎሽ አደራውን ለመወጣት፣ ለሚቀጥለው ትውልድ በሚቀጥለው ወጣቱ የጉልምስና ዘመኑን እንደዚሁም አለፍ ሲል የሚኖረውን ቀሪ ሕይወቱን በበለጸገ ሀገር ውስጥ ደረቱን ነፍቶ ተከብሮ መቀጠል የሚችልበትን ሀገር ለመገንባት፣ ሁለተኛ ለሚመጡት ትውልዶች የተሻለ ትምህርት፣ የተሻለ እውቀት፣ የተሻለ ሕይወት ማግኘት በሚችሉበት እድል ለመፍጠር ኃላፊነቱን ለመወጣት የሚያስችል ሚናውን ለመወጣት ከሁሉም በላይ ቀዳሚው ጉዳይ ሰላም አስፈላጊ እንደሆነ የሚያመላክት ነው።
እንደ ኢዜአ ዘገባ የመድረኩ ተሳታፊዎችም ለሰላምና ጸጥታ ዘብ በመቆም የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውን አብራርተዋል።
እንደ ወጣት ያው ኃላፊነታችን መወጣት አለብን። ያው ማንኛውም የኢትዮጵያ ወጣት በበኩሉ የሀገርን ሰላም ማስጠበቅ ኃላፊነት አለበት ብዬ አምናለሁ። እኔም ብቻ ሳይሆን ወክያቸው የመጡት ወጣትም እንዲሁም መላው ኢትዮጵያ የሚገኙ ወጣትም በየራሳቸው ከራሳቸው ጀምሮ የሀገርን ሰላም መጠበቅ አለባቸው ብዬ አምናለሁ።
ወጣቶች በይበልጥ ለሰላሙ ምን ያህል ዘብ መቆም እንዳለባቸው፣ በምን አይነት መንገድ መራመድ እንዳለባቸው፣ ምን አይነትስ ስራዎች መስራት አለባቸው የሚለውን ጥቅል ሀሳብ ይዘው በደንብ አድርጎ የተዘጋጀና ለእኛም ደግሞ የተሻለ እውቀት የሚሰጥበት መድረክ ነው ሆኖ ያገኘሁት።